የምዕራቡ ዓለም ሀገራት መገናኛ ብዙሃን የምስራቅ አፍሪካን ቀጠና የችግርና የጦርነት መግለጫ አድርገው በሚዲያ አንደበታቸው ሲስሉት ይስተዋላል። ይህ ቀጠና ለልማት የሚሆኑ የውሃ፣ የማዕድን፣ የቱሪዝምና ሌሎች ዘርፎች ቢኖሩትም በትክክል ለዓለም ሕዝብ የሚያሳይለትም ሆነ የሚዘግብለት የመገናኛ ብዙሃን የለም ቢባል ማጋነን አይሆንም። ከሰሞኑ የሚዲያ ፖሊሲ አውጪዎች፣ ተቆጣጣሪዎች እንዲሁም የሚዲያ ድርጅት መሪዎች የተሳተፉበት መድረክ ጥራት ያለው የዲጂታል ሚዲያ አገልግሎት በምስራቅ አፍሪካ ማቅረብ በሚል መሪ ቃል በአዲስ አበባ ተካሂዷል። በዚህም የዘርፉ ባለሙያዎች አካባቢው ላይ ያለውን መጻኢ ተስፋዎች የሚያመላክቱ ጉዳዮች ላይ ምክክር አድርገውበታል። ይህም በቀጠናው እንደ ዓለም አቀፍ የገጠመውን ሐሰተኛ መረጃና የማህበራዊ ሚዲያ ትስስር ገጾች ፈተና በመጋፈጥ በዋና ዋና መገናኛ ብዙሃኖቻቸው ቀጠናውን የሚገልጽ መረጃ ተደራሽ ማድረግን ያለመ ነው። ታዲያ በዚሁ ጊዜ የመድረኩ ተሳታፊዎች አዲስ ዋልታ ቴሌቪዥንን ጎብኝተዋል። በጣሊያን ብሔራዊ ብሮድካስቲንግ ዲጂታል ሚዲያ ሽያጭ ዳይሬክተር የሆኑት ካርሎ ኮሚናሲ በሚዲያው ላይ ታማኝነት ያለው መረጃ ለተመልካች በማቅረብ የሚዲያውን ሕግ በማክበርና ከዲጂታሉ ጋር በማስተሳሰር ተመልካችን ማቆየት እንደሚቻል ይናገራሉ።
የእኛ ተመልካቾች እይታቸውን እኛ ላይ ብቻ አድርገው እንዲቆዩ በመጀመሪያ ትክክለኛ መረጃ መያዝ፣ ቀጥሎ የሚዲያውን ሕግና ስርዓት ማክበር ያስፈልጋል። ለምን መሰለ? አዲሱ የዲጂታል ቴክኖሎጂ ሚዲያ አሁን ከ mainstream ሚዲያው ቀድሞ መረጃን በማድረስ እየተገዳደረው ነው። ይህን ደግሞ ማሸነፍ የምንችለው ሕግን ያልሻረ እውነተኛ መረጃ ስናደርስ ብቻ ነው። ሌላው የ mainstream ሚዲያዎች ስርጭታቸውን በማዘመን የዲጂታል ሚዲያው ተጋሪ መሆንና የሚገጥሟቸውን ችግሮች ለመከላከል ይጠቅማቸዋል እላለሁ።
አዲስ ዋልታ ቴሌቪዥንም እንደ ኢትዮጵያ ብሎም እንደ ምስራቅ አፍሪካ ብሮድካስቲንግ አገልግሎት የበኩሉን ታማኝ መረጃዎች ለተመልካቾች በማቅረብ አህጉራዊ ግዴታውን እየተወጣ ያለ ተቋም ነው። አዲስ ዋልታ ለኢትዮጵያ በአፍሪካ አድማስ የሚል መርህ ይዞም እየሰራ ነው። ለዚህም እንደ አብነት በኢትዮጵያና በአፍሪካ ድብቅ ታሪክና ማንነት ያላቸው ሕዝቦች ጋር በመድረስ በማህበራዊ፣ በኢኮኖሚያዊ፣ በፖለቲካዊ ጉዳዮች ላይ የሚያጠነጥኑ የተለያዩ ዘጋቢ ፊልሞችና ዜናዎችን ሰርቷል፣ እየሰራም ይገኛል። ከዲጂታል ሚዲያው ጋር እኩል በመራመድ በዩቲዩብ፣ በቴሌግራም፣ ፌስቡክና ቲክቶክን ጨምሮ በሌሎች የዲጂታል መረብ አማራጮች ለአድማጭ ተመልካቾች እየደረሰ ይገኛል። የአዲስ ዋልታ ሚዲያና ኮሚኒኬሽን ምክትል ስራ አስፈጻሚ የሆኑት ምርት አስፋው ጉብኝቱ አዲስ ዋልታ የተጓዘበትን ርቀት ያሳየበት ነው ይላሉ።
ያልታወቁ የነበሩ ህዝቦች ጋር ተደራሽ በመሆን እንዲወጡና እንዲታወቁ አድርገናል። ዶክመንተሪዎቻችን በጣም ታዋቂ ናቸው በዚህ ረገድ። አሁን ላይ የጀመርናቸው ደግሞ የተለያዩ show ዎች አሉ፣ የሰው ህይወትን የሚዳስሱ ናቸው። እነዚህ ነገሮች ዛሬ ያለውን ህይወት የመዳሰስ፣ ዛሬ ያለውን ነገር ከፍ የማድረግ ስራዎችን በሰፊው እየሰራን እንደሆነ ያሳየንበትና ልምድ የሚያካፈልንበት ነበረ።
ዓለም ከትላንቱ የመገናኛ ብዙኃን አካሄድ በመውጣት ወደ ዲጂታል የመረጃ ትስስር ገብቷል። ይህም ለዋና ዋና የመገናኛ ብዙኃን ማነቆ መሆን ከጀመረ ሰነባብቷል። የመረጃ ፍሰቱ ከቁጥጥር ውጭ በሆነበት ተለዋዋጭ ዓለም ውስጥ ከሌሎች ዲጂታል ሚዲያዎች ጋር ተወዳዳሪ ሆኖ ለመድረስ ከጎረቤት ሀገራት ጋር በጥምረት መስራት በሚቻልባቸው ጉዳዮች ዙሪያ በስፋት መመከሩን ተናግረዋል።
እንዴት ነው ከ digitalization ጋር አስተሳስረን mainstream ኡን ተጠቃሚ የምንሆነው? እንዴት ነው ወደፊት የምናመጣው? ትውልዶቻችንን እንዴት ተጠቃሚ እናደርጋለን? አትቆጣጠረውም። በህግ እንደፈለገ ነው መረጃ የሚዘዋወርበት። አጫጭሮችን shorts ዩቲዩብ ላይ ያለውን፣ ቲክቶክን፣ እነዚህን ነገሮች ተጠቅመን መድረስ የምንፈልገው ደረጃ መድረስ አለብን። ዛሬ 30 ደቂቃ ቁጭ ብሎ የሚመለከተን የለም። ስለዚህ ይሄንን እንዴት እናርገው? እንዴት market እናምጣ? ለምሳሌ እንደ ዋልታ በራስ አቅም እንድትተዳደር ሲደረግ ምንድን ነው አማራጭ፣ የ market አማራጭ እንዴት ታመጣዋለህ የሚለው ነገር ላይም በስፋት ተነጋግረናል። እንዴት ነው ከጎረቤት ሀገሮች ጋር ተሳስረን አንዱ የአንዱን ባህል እያስተዋወቀ፣ አንዱ የአንዱን እያሰራጨ ሊሄድ የሚችለው የሚለውም ነገር በስፋት ተነስቶበታል።